የኢቢኤሷ ጋዜጠኛ ቃል ኪዳን ግርማ በድጋሚ በአሜሪካ ተሞሸረች። መርካቶ ሙሉ በሙሉ በሚባል ደረጃ የስራ አድማ አድርገዋል። አብዛኞቹ ሱቆች ዝግ ነበሩ። በዝግ ችሎት ውለዋል። ለምንድን ነው ሱቆቹ የተዘጉት? ምክንያቱስ ምንድን ነው? እያቀረቡትስ ያለው ምክንያት ምንድን ነው? አብረን የምናየው ይሆናል። በመቃብር ስፍራ ቪዲዮ ሲሰሩ የነበሩ ወጣቶች ወይም ሁለት ወጣቶች መቃብር ስፍራ ላይ ሆነው እየጨፈሩ በሙዚቃ ምናምን ሲዝናኑ የነበሩ ሰዎች ወይም ወጣቶች በቁጥጥር ስር ውለዋል። ይህም አነጋጋሪ ቪዲዮ ነው። በዛሬው ቪዲዮአችን ከምናያቸው ቪዲዮዎች መካከል ናቸው። ሰላም ውድ የገዚ family ዎች እንዲሁም አዲሶች፣ አማን ናችሁ ወይ? ዛሬም አነጋጋሪና ወቅታዊ የሆኑ ጉዳዮችን ይዤላችሁ ወደ እናንተ ተመልሻለሁኝ። ወደ ጉዳያችን ከመግባታችን በፊት እንደተለመደ ሁላችሁም ይህን ቪዲዮ like በማድረግ ጀምሩ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን አብሩ። ወደ ጉዳያችን፣ ወደ መጀመሪያው ጉዳይ ስገባ አነጋጋሪ የሆነው የቃል ኪዳን ግርማ ሰርግ ይሆናል። እንግዲህ ቃል ኪዳን ግርማ ከኢቢኤስ በቅርቡ በራሷ ፍቃድ እንደለቀቀች ይታወቃል። ይህም የሆነው ወይም ደግሞ በራሷ ፍቃድ የለቀቀችበት ምክንያት የእሷ ባለቤት ወይም የቃል ኪዳን ባለቤት መኖሪያው አሜሪካ ስለሆነ ነው። ወይም ደግሞ የቃል ኪዳን ባለቤት የሚኖረው በአሜሪካ ስለነበረ ወደዛ ጉዞ ማድረግ ስለነበረባት በራሷ ፍቃድ ከኢቢኤስ እንደለቀቀች ሁላችሁም የምታውቁት ጉዳይ ነው። ከዚህ በፊትም ባለቤቷ ወደ ኢትዮጵያ መጥቶ ታገቢኛለሽ ወይ የሚል የጋብቻ ጥያቄ አቅርቦላት እንደነበረም ሁላችሁም የምታውቁት ጉዳይ ነው። ከዚህም አልፎ ሽምግልና የሚል ፕሮግራምም አዘጋጅተው ግን ከሰርግ ያልተናነሰ ፕሮግራም ነበረው። ቪዲዮ ላይም እያያችሁት እንዳላችሁ ከሰርግ ያልተናነሰ ፕሮግራም አዘጋጅተው ግን ሽምግልና ነው ያሉት እነሱ። ግን ፕሮግራሙ ከሰርግ የሚተናነስ ፕሮግራም አልነበረም። ሆኖም ግን ወደ አሜሪካ ጉዟን ካደረገች በኋላ ቃል ኪዳን በድጋሜ surprise ተደርጋለች። ቪዲዮ ላይ እያያችሁት እንዳለው በድጋሜ ቃል ኪዳን በአሜሪካ ተሞሽራለች ማለት ነው። ቪዲዮ ላይ እያያችሁት እንዳለው በዚህ መልኩ ቃል ኪዳን ግርማ ተሞሽራለች ማለት ነው። እንግዲህ የቃል ኪዳን ግርማ ወዳጆች እና አድናቂዎች መልካም ምኞታችሁን comment ላይ እንድታስቀምጡ እንዲሁም ይህን ቪዲዮ ለብዙዎች share አድርጋችሁ እሷ ጋር እንዲደርስና መልካም ምኞታችንን እንድታይልን በዚሁ አጋጣሚ ጋብዛችኋለሁ። ቀሪ የትዳር ዘመናቸው እንዲባረክ፣ ቀሪ የትዳር ዘመናቸው ፍሬ እንዲኖረው፣ እስከ መጨረሻው አብረው እንዲዘልቁ ምኞታችን ነው። እናንተም ምኞታችሁን comment ላይ አስቀምጡልን ማለት ነው። ብዙ ጊዜ ሰርግ ይደረጋል። ሰርጎች ግን ረጅም ጊዜ አይሄዱም። አብዛኞቹ ሰርጎች 2 ወር ወይም ደግሞ ኧረ ወርም ወርም ሲበዛ ነው። የዘንድሮ ሰርግ ወርም ሲበዛ ነው። በቃ የሆነ ገባ ወጣ ነው ሰርግ እየሆነ ያለውና so እናንተም ባርኳቸው፣ እንደ የእምነቶቻችሁ ባርኳቸው። በቃ ማለት ሰርጋቸው ተሰርገዋል። አብረው መኖር ደግሞ እስከ ሽምግልና በቃ እስከ ህይወታቸው መጨረሻ ድረስ አብረው እንዲቀጥሉ መልካም ምኞታችሁን አስቀምጡ። ያው አንቅና አንቅና family፣ ቅናት ምን ያደርጋል? ከምንሳደብ እዚህ ጋር መተን መልካም መልካሙን እየተነጋገረን ብናወራ አይሻለንም? Family፣ ያው ቪዲዮ እንዲታይ ብለን ኧረ እነዚህ እንትና እንትና እያልን የማይሆን ነገር ከምንነዛነዝ፣ አዎ በቃ ይሳካላቸው። አገቡ አይደለ? ይሳካላቸው፣ ይመረባቸው፣ ይውለዱ፣ ይባረኩ፣ ቀሪ ዘመናቸውን አብረው እስከ መጨረሻው ይጨርሱ። ያላገባችሁም በዚህ አጋጣሚ ልባርካችሁ፣ አግቡ። እኔም ላግባ። በቃ የልቤን የምትረዳ ፈጣሪ ይስጠኝ። በቃ ፈጣሪ ይስጠኝ፣ ለእናንተም ፈጣሪ ይስጣችሁ። ወደ ሁለተኛው ጉዳይ ከመግባቴ በፊት ቪዲዮአችንን like አድርጉ። ለዚህ ቻናል አዲስ ከሆናችሁ እስካሁን እያያችሁ subscribe አላደረጋችሁ ማለት ምን እየጠበቃችሁ ነው? ኧረ ቶሎ subscribe አድርጉ። እሺ፣ ወደ ሁለተኛው ጉዳያችን እንመለስ። ሁለተኛው ጉዳያችን እንግዲህ ስለ መርካቶ ነው። መርካቶ ከ3 ቀን በፊት ወይም ደግሞ ህዳር 8፣ ዛሬ 10 ነው አይደለ? አዎ፣ ህዳር 8 ላይ በድጋሜ መርካቶ አካባቢ የእሳት አደጋ ተነስቶ ነበረ።
ቀን 6 ሰዓት አካባቢ የተነሳ የእሳት አደጋ ወደ 9 ሰዓት 10 ሰዓት ገደማ አካባቢ እሳቱን መቆጣጠር ችለዋል። ይህንንም ቪዲዮ ሰርቼላችሁ ነበረ። በወቅቱ አደጋው በደረሰ time ቪዲዮ አስቀምጬላችሁ ነበረ። በአጋጣሚ እዛ አካባቢ ነበርኩኝ። ይሄ የእሳት አደጋ በደረሰ በማግስቱ ወይም ደግሞ ህዳር 9 ማለት ነው፣ መርካቶ ጭር ጸጥ ዝም ጭጭ ብላለች። በጣም በሚገርም ሁኔታ ማለት ነው። ምንድን ነው ምክንያቱ ልትሉኝ ትችላላችሁ፣ ወይም አልገባኝም ለምትሉ ዝርዝር ላድርግላችሁ። እንግዲህ ህዳር 9 ላይ ወይም ደግሞ ትላንትና መርካቶ ቀኑ ሙሉ እያንዳንዱ ሱቅ ዝግ ነው። በቃ አብዛኛው ሱቅ ዝግ ነው፣ ጭር ብሏል። መርካቶን እንግዲህ የምታውቋት ሄዳችሁ ገብታችሁ የምታውቁ ሰዎች በደንብ ታውቁታላችሁ፣ እንዴት እየተጋፋችሁ እንደምትወጡ ከመኪናም ከሰውም ማለት ነው። እና ብትሄዱ በቃ ትጋልቡበታላችሁ፣ በመኪናም ይሁን በእግር በቃ ትጋልቡበታላችሁ። So ሙሉ ለሙሉ ተዘግታ የስራ አድማ አድርገው ነበረ። ይህንንም ያደረጉበት በጣም ብዙ ምክንያቶች social media ላይ እየተሯሯጡ ይገኛሉ። ግን እኔ ከአካባቢው ሰዎች ካጣራሁት ወይም ደግሞ አንዳንድ እዛ አካባቢ ከሚሰሩና ከማውቃቸው ሰዎች የተቀበልኩትን ወይም ደግሞ የሰጡኝን ሀሳብ ልንገራችሁ። አንደኛ የስራው አድማው የተደረገበት የሚሉት ምንድን ነው? ሱቃችንን ሊዘጉብን ነው የሚል አምቦጋሮ ወይም ደግሞ ሱቃችን ሊዘጋ ነው፣ ሱቃችን ሊፈርስ ነው የሚል አይነት መረጃዎችን እየተቀባበሉ ይገኛሉ። ሁለተኛው ደግሞ ከዚህ ከእሳት አደጋው ጋር ተያይዞ ነው። ከዚህ በፊት social media ላይ የተባለውን ሰምታችኋል። መርካቶን እኛ አናፈርስም፣ በቃ እናቃጥላታለን፣ ራሳችሁ ታፈርሳላችሁ ምናምን የሚል አይነት ግራ የተጋባ አይነት የፖለቲካ አይነት ነገር ብቻ እዛ ውስጥ ሳታስገቡኝ እንደዚህ አይነት ወሬዎች ሲወሩ እንደነበረ ታውቃላችሁ ብዬ ተስፋ አደርጋለሁኝ። ከዛ በዘለለ ደግሞ በህግ እንዲሰሩና እዛ አካባቢ ያሉ ሱቆች ላይ ቁጥጥሮች እየተደረጉ ይገኛሉ። በተለይ ከባለፈው የአሁኑ የህዳር 8ቱ ሳይሆን የባለፈው የእሳት ቃጠሎ በኋላ ብዙ ቁጥጥሮች እየተደረጉ ይገኛሉ። እንዲሁም ደግሞ ደረሰኝ እንዲቆርጡ ምናምን ብቻ እዛ አካባቢ ትንሽ ጠንከር ብሏል ነገሩ። እንደ ድሮ free አይደሉም። ከዛ የተነሳ ከጫናዎቹ የተነሳ ነው ይሄ አድማ ነው የተባለው። So ያለው እና እኔ የሰማሁት መረጃ ይሄ ነው። ከዚህ የዘለለ social media ላይ በጣም ብዙ ነገሮች ተወርተዋል። ሊያፈርሱባቸው ነው፣ እንደገና ሱቃቸው ላይ ገብተው ብር እየተጠየቁ ነው። በቃ በጣም ብዙ ብዙ ነገር ተወርቷል። እንደዚህ እንደዚህ ማለትም ያን ያህል አስፈላጊ ነው ብዬ አላስብም። ብቻ በ social media በጣም ብዙ ነገር ይዘዋወራል። So እኔ እስከማውቀው ድረስ ይሄ ሁሉ የሚወራው ውሸት ነው። እንግዲህ ትክክለኛ መረጃ እና ከዛ ከአካባቢው የወጣ ወይም ደግሞ ለምን እንደተዘጋ መታወቁ አይቀርም። ሲታወቅ በአጭር ቪዲዮ ተመልሼ የምመጣ ይሆናል። ለአሁን ግን ያለው ትክክለኛ መረጃ ይሄ ነው ማለት ነው በመርካቶ። ወደ ሶስተኛውና የመጨረሻው መረጃ ስመለስ እጅግ በጣም የሚያሳዝንም ነው የሚያዝናናም ነው። ለአንዳንዶቻችሁ ሊያሳዝናችሁ ይችላል። እኔ ግን አዝናንቶኛል። ብቻ ለምን አዝናና ብላችሁ ደግሞ ወደ ሌላ side ከምትሄዱ ከመሄዳችሁ በፊት ለምን አዝናናኝ እንዳልኳችሁ በቪዲዮ መጨረሻ ላይ ነግራችኋለሁ። ከመሳደብ ከምናምን ከምናምን ተቆጠቡ። Okay። ሶስተኛው ጉዳያችን ወይም ደግሞ የሶስተኛው አነጋጋሪው ቪዲዮ እዚህ screen ኑ ላይ ያያችሁት እንዳለ እነዚህ ሁለት ልጆች እንግዲህ በመቃብር ስፍራ እየሄዱ ቪዲዮ ይሰራሉ። ቪዲዮም የሚሰሩት መቃብር ስፍራ ላይ እየጨፈሩ እየተዝናኑ ከመቃብር እንዴት ነው የሚገለጸው? ብቻ እዛ አካባቢ የማይደረግ ነገር እያደረጉ ቪዲዮዎችን ሲሰሩ ነበረ። So እነዚህ ሁለቱ ልጆች መንግስት በቁጥጥር ስር አውያቸዋለሁ ብሎ ይፋ አድርጓል። በቁጥጥር ስርም የዋሉበት ምክንያት በባህላችንም በሃይማኖታችንም የሌለውን ነገር አጸያፊ ነገር አድርገዋል የሚል ነበረ። So እንደተከሰሱ ሙላ የመንግስት ሚዲያዎችን ጭምር ዘግቦታል። እንግዲህ አነጋጋሪ ቪዲዮ ይሄ ነው። እነሱ ምን ሲሉ ይሄንን አሰቡት ለማለት አይከብድም። ምክንያቱም በጣም ቀላል ነው። አንደኛ ሰውን ለመሳብ ነው፣ ሌላ ነገር ይኖራቸዋል ብዬ አላስብም። እነሱም እንደዚህ ብለዋል ሲጠየቁ ሰውን ከመሳብ ውጪ ሌላ ሀሳብ ኖሮን አይደለም ነው ያሉት። ቲክቶክ ላይ ቶሎ ታዋቂ ለመሆን እንግዲህ እንደዚህ አይነት አነጋጋሪ ቪዲዮዎችን ስትሰሩ አዎ ቶሎ ታዋቂ ትሆናላችሁ። ወይም ደግሞ ጥሩ ያልሆነ ቪዲዮዎችን መስራት ነው። ጥሩ ያልሆነ ቪዲዮዎችን ማለት በቃ እውቀት የማይፈልግ፣ ችሎታ የማይፈልግ፣ ለምሳሌ መሳደብ ሊሆን ይችላል። በቃ ልክ እንደዚህ አይነት crazy የሆኑ ቪዲዮዎች አሉ አይደለም? ከምንም ነፃ የሆነ፣ ከእውቀትም ነፃ፣ ከችሎታም ነፃ፣ ከማስተማርም ነፃ የሆኑ ቪዲዮዎችን ስትሰሩ ቶሎ ታዋቂ ትሆናላችሁ ቲክቶክ ላይ። So እነሱም እንደዛ አይነት trick ለመጠቀም አስበው የገቡበት ጉዳይ ነው። ግን የምንሰራቸውን ነገር እዚህ ጋር ማስተዋል አለብን ነው በቃ ባጭሩ። እኛ ልንማር የሚገባው ከእነዚህ ልጆች ይህንን ነው። ቲክቶክ ላይ የምትሰሩት ነገር እያንዳንዱ ነገር ይቀመጣል። የት ያገኙኛል የሚባል ነገር አይኖርም። Okay፣ ቤት ይመጣልሃል፣ ቤት ይመጣልሃል። በተለይ አሁን ደግሞ መታወቂያም ታውቃላችሁ፣ አዲስ የመጣው መታወቂያ የአይን ብሌንን አሻራ ትሰጣለህ፣ የእጅን አሻራ ትሰጣለህ፣ የፊት ፎቶ። So ባጭሩ በቃ ቤት በወረዳ ያለህበት ከች ይሉልሃል። So አሁን እንደዚህ አይነት ነገሮችን ስታደርጉ በቀላሉ ትያዛላችሁ። በቀላሉ የትም አታመልጡ ማለት ነው ወንጀል ስትሰሩ። So አንዳንዴ ሳናቅ ወንጀል እንሰራለን። በተለይ ቲክቶከሮች ከዚህ በፊትም አይታችኋል። የነ ጆን ዳንኤልን እየተከታተልኩ የፍርድ ሂደታቸውን ቪዲዮ እንደምሰራላችሁም ታውቃላችሁ። So የነ ጆን ዳንኤልም እንግዲህ በጥቂት ነገር በቃ ማለት በመታገስ ቢያልፉት ኖሮ ዛሬ ይህኔ ስራቸው ላይ ነበሩ። አሁን ስንት ምን ያህል ወራትን እዛ እስካሁን ፍርድ ሳይፈረድባቸው እዛ እየተንገላቱ እንዳሉ የምታውቁት ጉዳይ ነው። So ምልላችሁ ፈልጌ ነው፣ እያንዳንዳቸው የምንሰራቸው ነገሮች ወይም ደግሞ የምንሰራቸው ቪዲዮዎች እንደ normal በቃ ዝም ብለን ምንም አይነት ችግር የለውም ብላችሁ የምትሰሩት ቪዲዮ በሕግ ሊያስጠይቃችሁ ይችላል። So ጥንቃቄ እያደረጋችሁ ስሩ። በተለይ መንገድ ዳር እየወጣችሁ ቲክቶክ ጥያቄ የምትጠይቁ እንዲሁም ደግሞ ይሄ አዝናኝ ምናምን አይነት ቪዲዮዎች የምትሰሩ ሰዎች ጥንቃቄ አድርጉ ለማለት ያህል ነው ማለት ነው። ይህንን ቪዲዮ ወደ እናንተ ያቀረብኩት እኔ አዝናንቶኛል፣ አንዳንዶቻችሁን ያሳዝናል ብያችኋለሁ መግቢያ ላይ ይህን ቪዲዮ። So ይሄ ቪዲዮ ለምንድን ነው እነዚህ ልጆች ለምንድን ነው ያዝናኑኝ፣ ለምንድን ነው ያዝናኑ፣ የሰሩት ነገር ጥሩ ነው ወይ ልትሉኝ ትችላላችሁ። እኔ የሰሩት ነገር ጥሩ ነው ብዬም መጥፎ ነው ብዬም መገመት አልችልም። ምክንያቱም አሁን የኔ መቃብር ላይ እንደዛ ቢያደርጉ እኔ ምንም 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 አይደለሁም። ምክንያቱም በቃ አፈር ሆኛለሁ እኮ፣ ትል እየበላኝ አይደለ እዛ ጋር። So በቃ አፈር ሆንኩ እኮ። ከዛ በኋላ ምንም meaningless ነው ለእኔ ምንም ቢያደርጉ እዛ ጋር፣ የኔ ላይ ነው ያልኩት። Okay፣ የኔ መቃብር ላይ እንደዛ ቢያደርጉ ምንም መስሎ አይታየኝም። እንዴት ነው ሞተህም ኖረህም ምንም መስሎ አይታየኝም ልትሉ ትችላላችሁ። ልላችሁ እንደዛ ልላችሁ ፈልጌ ነው ማለት I know ባህላችን አይደለም እንትናችንም አይደለም። ግን እኛ ሀበሻ ስንባል ምንድን ነው፣ በህይወት ያለውን ነገር መንከባከብ ትተን፣ በህይወት ያለው ነገር ላይ ትኩረት ማድረግ ትተን ያለፈው አፈር የሆነ ነገር ላይ ትኩረት እናደርጋለን። አንዳንዴ ብዙ ወንጀሎች እዛ ጋር ቁጭ ብሎ ብዙ ወንጀል እየተሰራ እዛ ጋር ብዙ ሰው እያለፈ እያጣን እዚህ ጋር ደግሞ ተራ ነገር ላይ ትኩረት ማድረግ ይህን ያህል እንትን ነው ብዬ አላስብም። እኔ ህግ አይከበር እያልኩኝ አይደለሁም። አዎ ይከበር ህግ፣ ግን ሌሎቹ ላይም እንደዚህ ጠንከር ይበል ለማለት ያህል ነው። ለምንድን ነው ያዝናና፣ የቱ ጋር ነው ያዝናና ካላችሁኝ፣ እኔ ያዝናኑኝ ልጆቹ ናቸው። እንዴት አሰቡት ነው። የምሬን እኮ እንዴት አሰቡት? ምክንያቱም ብዙ ሰው ይፈራል፣ መቃብር ቦታ አይሄድም። ብዙ ሰው ይፈራል። አብዛኛው ሰው መቃብር ቦታ አይሄድም፣ ይፈራል። የምሬን ነው የምላችሁ። ራሳችሁን ጠይቁ እስኪ፣ መቃብር ቦታ ትሄዳላችሁ? ትፈራላችሁ። አብዛኞቻችሁ ትፈራላችሁ። መቃብር ቦታ አትሄዱም፣ ትፈራላችሁ። እዛ አካባቢ ዞር እግራችሁ አይረግጥም። የሆነ አባባል አለ የመቃብር ምናምን የሚባል በቃ የሆነ ነገርም አለ፣ እንደ ሃይማኖት ምናምን ነገር ነክ ነገርም አለ። እኔ ሲባል ሰምቻለሁኝ። እኔ ግን እርግጠኛ አይደለሁም። እኔ በዛ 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 አላምንም። እኔ በቃ እዛ ጋር አፈር ነው አፈር ነው አለቀ። ሌላ ምንም ነገር የለም በኔ አስተሳሰብ ማለት ነው። ግን አብዛኛው ሰው ይፈራል። So ምን ልላችሁ ፈልጌ ነው፣ እነሱ እንዴት አሰቡት እንዴትስ መጣላቸው የሚለውን ሳስብ እዝናናለሁ፣ ማለት ያዝናናኛል ሀሳባቸው ማለት ነው። እንደነዚህ አይነት ሀሳቦች ቢያድጉና ሌሎች ነገሮች ላይ ማስፋት ቢቻል ጥሩ ነገር መፍጠር ይቻላል። እንደዚህ የሚያስቡ ሰዎች ማለት ነው። ቀድሞ የሚያስቡ ሰዎች ወይም ደግሞ እንደዚህ አይነት ነገሮችን የሚያስቡ ለመፍጠር የሚያደርጉ ሰዎች ጥሩ ነገር ላይ ሀሳባቸውን ቢያደርጉ ጥሩና የተሻለ ነገር መፍጠር ይችላሉ ብዬ አስባለሁ፣ እንደ ራሴ አመለካከት ማለት ነው። እንግዲህ ውዶቼ ለዛሬ የነበረን ቪዲዮ ይህንን ይመስላል። በዛሬ ቪዲዮ ፈታም ያረጋችሁ ቪዲዮ ይኖራል ብዬ አስባለሁኝ። በየጊዜው እንደነዚህ አይነት አነጋጋሪና ወቅታዊ የሆኑ ትክክለኛ መረጃ ከፈለጋችሁ ይህንን ቻናል አሁኑኑ subscribe በማድረግ የደወል ምልክቱን አብሩ። ልክ ቪዲዮ ስንለቅ እናንተ ጋር ጢሊል ብሎ notify ያደርጋችኋል ወይም ደግሞ message ይልክላችኋል ቪዲዮ እንደጫንን ማለት ነው። ቪዲዮን ደግሞ ለብዙ ሰዎች እንዲደርስ share አድርጉ። Like ግን እንዳትረሱ፣ like እንዳትረሱ። ሀሳብ አስተያየት ካላችሁ የሚጨመር የሚቀነስ ካለ comment ላይ ሀሳባችሁ አስቀምጡልኝ። ሀሳባችሁ ያሳድገኛል፣ ሀሳባችሁ ያበረታታኛል፣ ሀሳባችሁ ማድረግ ያለብኝንና ማድረግ የሌለብኝን ይነግረኛል። እናንተ በምትፈልጉት መንገድ ወደ እናንተ እንድመጣ ያደርገኛል። So ሀሳባችሁንም አስቀምጡልኝ። በሌላ ቪዲዮ ተመልሼ እስክመጣ ድረስ ጊዜያችሁ ሁሉ ያማረ ይሁን፣ ክፉ አያገኛችሁ፣ ክፉ እንደ ወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁም ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። Peace.